እጅግ በጣም ደስተኛ ነኝ። በጣም ከሚገመተው በላይ ደስተኛ ነኝ። የህዳሴ ግድብ ሁለተኛው የተርባይን ስራ መጀመሩ እጅግ ደስ ብሎናል እና እኔ እንደሰማው በጣም ነው የተደሰትኩት። ኢትዮጵያ ልትደሰት ይገባል። ህዝብ ሊደሰት ይገባል።
ግድቡ የኔም እንደመሆኑ መጠን የራሴ ድግስ ነበር ሲደገስ የነበረው። ዛሬ ላይ የድግሱ ማገባደጃ ወይም ከመሀል በላይ ነጥብ ላይ ስለደረስን በጣም ነው ደስ ያለኝ። ምክንያቱም የልጆቼን እጣ ፈንታ ወስኜበታለሁ። ስለዚህ እንደ ማንኛውም ዜጋ ጠቅላይ ሚኒስተሩ ሄዶ በይፋ ሲያስጀምሩ በቃ ልገልጽልም አልችለው ደስታ ነው የተሰማኝ።
እስካሁን ድረስም በጉጉት የምንጠብቀው ነገር ነው እና የዚህ ድል መምታት ጠላቶቻችን ያሸነፍን ብለን ነው የምንለው እና ከፍተኛ ደስታ ነው ተሰማኝ። ወደ እድገትም ደረጃ እየበረርን እንደሆነ፣ ወደ ተለያዩ ነገሮች እድገት እያመጣን እንደሆነ፣ ልዩም የተሻሻለ ነገር ውስጥ እንደምንገባ፣ ጠላቶቻችን ባየሉብን ሰዓት እኛም የጠነከርን ስንሄድ ይህን ግብ ስናገኝ እጅግ ከፍተኛ ደስታ ነው የሚሰማኝ።
ሰው በአንድነት ላይ ተግቶ ሊሰራ ይገባል። ቤት ይፈርሳል። የአንድነት ችግር ሲኖር ትዳር ይፈርሳል፣ ሀገርም ይፈርሳል። እንደዚሁ አንድ ካልሆነ እንዳይፈርስ ነው መስራት ያለብን።
እኛ እኮ መጀመሪያም ኢትዮጵያውያን ንፉግ ህዝቦች አይደለንም፣ ምንሰጥ ህዝቦች ነን። ከማንም ላይ ምንም አንቀንስም። የኛኑ ነው የኛን ድርሻ ብቻ እየተጠቀምን ማግኘት ያለብንን ጥቅም ለማግኘት እየጣርን እንጂ ከማናቸውም ላይ ቀንሰን አይደለም እየተጠቀምን ያለነው። ወይም ተርባይኑ ኃይል እያመነጨ ያለው ከነሱ ድርሻ ላይ ከሱዳንም ከግብጽም ቀንሶ አይደለም። ማወቅ ያለባቸው ነገር ቀንሶ ቢሆን በጎርፍ አይጥለቀለቁም ነበር። ሳንቀንስ እኛ የራሳችንን ድርሻ ትንሿን ነው እየተጠቀምን ያለነው። ብዙውን ለነሱ ሰጥተናቸዋል። ይሄን እንዲረዱ ብቻ ነው የምፈልገው። ግብጻውያንም ሱዳናውያንም ኢትዮጵያውያን ሰጪ ህዝቦች ነን። ከማንም ላይ ምንም አንቀንስም፣ አንነጥቅም። እኛ በመስጠት ያደግን ህዝቦች ነን። ወደፊትም ከነሱ ድርሻ ላይ ምንም እንቀንሰው ነገር የለም። የዓለም ህዝብም የውሃ ፖሊሲ በሚፈቅደው ልክ የእነሱን ድርሻ እየሰጠን የራሳችንን ድርሻ ደግሞ እንጠቀማለን። ከድህነት ለመውጣት የምናደርገው ጥረት እንደሆነ ቢረዱ ደስ ይለኛል።
ጠላት እድገታችንን ለመቆንጠጥና ለመያዝ ያልተደረገ ነገር የለም። ይህ ጦርነትም እየተካሄደ የውጭ ጠላትም የውስጥ ከውስጥም ተነስቶብን የዚህ የተርባይኑ መጀመር እጅግ በጣም ደስ የሚያሰኝ ነው እና በጠላቶቻችን ላይ ታላቅ ድል አገኘን ማለት ነው። የአሸናፊነት እንድንጠናከር እንድንበረታ ነው ያደረገን። አንገት እንድንደፋ አላደረገንም። ስለዚህ ከፍተኛ ደስታ ነው የሚሰማኝ።
በልቶ የማደር የህልውና ጉዳያችን እስከሆነ ድረስ ሁላችንም በቦንድ ግዢውም በተቻለ ተሳትፎም በንቅናቄዎችም ህዳሴው ግድብ እኛን ማብላት እስከሚችል ደረጃ ድረስ እስከ መጨረሻው ሁላችንም የበኩላችንን ሚና እንወጣለን።
የኔ መንፈስ የህይወት የስትንፋስ።